ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ ማለት ነው። ዛሬ አንዳንድ የድል ዜናዎች ተሰምተዋል። በደሴ አካባቢ፣ በኮምቦልቻ እንዲሁም በምዕራብ ወሎ ፋኖ እየሰራ ያለው ጀብድ ማለት ነው። እና እስቲ እንደው ለመጀመሪያ ህወሓቶች የሰሩትን ግፍ ማለት ነው እንደው ላስቀድም። አንዳንድ ያየሁት በቪዲዮ እና አንዳንድ ፎቶዎች የተላኩልኝ ነገሮች አይቼ እጅግ በጣም የሚያሳዝን፣ በጣም የሚያሳዝኑ ማለት እነዚህ ጋር ነው ወይ አብረን የኖር ነው የሚያስብልም ነው አንዳንድ ጊዜ ማለት ነው። የሚገርማችሁ መስጊድ ውስጥ ገብተው ጽሁፍ ይጽፋሉ ማለት ነው። መስጊድ ውስጥ ገብተው፣ ቤተ ክርስቲያን ውስጥ ገብተው ኢትዮጵያ ለዘላለም ትፍረስ የሚል ጽሁፍ ማለት ነው። በየመስሪያ ቤቱ፣ በመንግስት መስሪያ ቤት ውስጥ ገብተው ኢትዮጵያ ለዘላለም ትፍረስ የሚል ማለት ነው። አሁን ይሄ ይደረጋል? ሃይማኖት ተቋማት ውስጥ እንደዚህ አይነት ጽሁፍ ይጻፋል? ምንም የምንም እምነት ይሁኑ ማለት ነው። የምንም እምነት ይሁን መጽሐፎችን መቅደድ፣ እምነት ቦታዎች ውስጥ ይጸዳዳሉ ማለት ነው። እነዚህ ጉዶች መስጊድም ውስጥ ገብተው ምንም ውስጥ ገብተው ይጸዳዳሉ ማለት ነው። ሸዋሮቢት አይታችሁ እንደሆነ በየግለሰቡ ቤት ውስጥ እየገቡ ምን አይነት ጽሁፍ ነው የሚጽፉት? ትግራይ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትፍረስ የሚል ጽሁፍ ነው ማለት ነው በየግድግዳው ላይ የሚጽፉት። አሁን ለእነዚህ ነው ሰው የሚያዝነው? ለእነዚህ ይታዘናል? በጣም ደግሞ የሚገርመው ነገር ምንድን ነው? ሲያዙ ተገደን ነው የተያዝነው ሲሉ፣ ይሄ ነው በቃ ያልገባኝ ነገር ማለት፣ ተገደን ነው እኛ የገባ ነው ሲሉ ማለት ነው። ይያዛሉ። እኛ እኮ ወደ ጦርነት የገባ ነው ተገደን ነው የገባ ነው ሲሉ ማለት ነው። እሺ መስጊድ ላይ፣ ቤተ ክርስቲያን ውስጥ፣ መንግስት ተቋማት ውስጥ፣ ግለሰብ ውስጥ እየገባ ኢትዮጵያ ለዘላለም ትፍረስ የሚለውንም ያንንም ተገደህ ነው የጻፍከው? የአማራ ህዝብ አስገድዶ ነው የጻፍከው ያንን? የአፋር ህዝብ ያንንም አስገድዶ ነው ያጻፋችሁ ማለት ነው። እናንተ ውሸታሞች፣ ይሄ ውሸት ነው ማለት ነው። ውሸት። ተገዳችሁ አይደለም የገባችሁት፣ አስባችሁበት ኢትዮጵያን ለማፍረስ አማራን ለማስጎንበስ ነው የገባችሁት። ሀቅ እንነጋገር ከተባለ ማለት ነው። ስትያዙ ተገደን ነው የገባ ነው ወደ ጦርነት ብትሉ እናንተን ማንም አይሰማችሁም ማለት ነው። ማንም አይሰማም። መስጊድ ውስጥ እንድትጸዳዳ ተገደህ ነው የገባው? መስጊድ ውስጥ ተጸዳዳ ተብለህ ማን ያስገደደ? በጣም ይገርማል። እናቶች ራበን ይሏችኋል። ራበን ብለው ምግብ ይሰጧቸዋል። እዛ በሉበት ላይ ይጸዳዱበታል ማለት ነው። ይሄንንስ ያቺ ምግብ የሰጠች እናት አስገድዳ ነው እዚህ ጋር ተጸዳዳ ብላ? የውሸት ውሸት ማለት ነው። ውሸት ሲያዙ ብቻ ተገደን ነው የሚሉት ነገር ይሄ ውሸት ነው። አስበውበት ነው የመጡት። ቤተ ክርስቲያን ውስጥ ገብተህ ተጸዳዳ ያለ የአማራ ህዝብ የለም። መስጊድ ውስጥ ገብተህ ተጸዳዳ ብሎ ያስገደደህ ኃይል የለም። ስለዚህ እኛ ወደ ጦርነት የመጣ ነው፣ ወደ አፋር ክልል የገባ ነው፣ ወደ አማራ ክልል የመጣ ነው ተገደን ነው ብትሉ እናንተን ማንም አይሰማም። ተገዳችሁ ሳይሆን አስባችሁበት ነው የመጣችሁት። ለምን የምታደርጉት ድርጊት የሚያስገድድ ድርጊት አይደለም ማለት ነው የምታደርጉት ማለት ነው። ውሃ ስጡን ብላችሁ ጠጥታችሁ ሰውየውን በዛ በጠጣችሁበት ላይ እንድትመቱ ማንም ያስገደዳችሁ አካል የለም። አውቃችሁ ነው የሰራችሁት። ይሄ ታውቆ ነው የተሰራው ማለት ነው። ትግራይ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትፍረስ የሚል ጽሁፍ በየግድግዳው ሸዋሮቢት ላይ፣ በጋሸና፣ ጋሸናን ተውት። ጋሸና አልቀውበታል፣ ሙተውበታል ማለት ነው። ጋሸና እነሱ ባያጸዱት ኑሮ፣ ያንን ቦታ አስክሬኑን አጽድተው እዛ ቆፈሩት ጉድጓድ ውስጥ ባይቀበር በዓለማችን ታይቶ የማይታወቅ ነው። ታይቶ የማይታወቅ ክምር ክምር ተራራ የሚያካክል ክምር ነው የተከመሩት ማለት ነው። አልቀው ጋሸናን አንለቅም ብለው ማለት ነው። ያች ድሮን ጨፍጭፋቸዋለች፣ ሙተውበታል ጋሸናን። ግን ክፋታችሁ ግን እስከዚህ ነው። ሌላ ወደ ራያ ቆቦ አካባቢ ሲሄድ በጣም ትኩረት የሚያስፈልገው ነው ማለት ነው። የራያ አካባቢ ጀግኖች፣ እነዚህ ጀግኖች፣ እነዚህ ባለሽርጣሞች አልተዘገባላቸውም፣ ጀግንነታቸው አልተወራላቸውም። ጀግኖች ናቸው። እስካሁን ድረስ ቀበሌያቸውን ያላስደፈሩ ጀግኖች አሉ በራያ አካባቢ። እነዚህ ባለሽርጦች ግን አልተዘገበላቸውም፣ ሚዲያ ያውቃቸውም። እስካሁን አስጠብቀው አሉ፣ እየተጋደሉ ነው። አሁን ደግሞ ከየትም ቦታ ከአፋር ክልል ሸሽቶ የመጣው፣ ተጋሸና የመጣው፣ ከየትም ቦታ የመጡ አሁን መንገድ ፍለጋ ነው ወደ መቀሌ ለመግባት። አሁን ትልቁን ጫና እያደረገባቸው ነው። ትልቅ ጫና እየተደረገባቸው ነው። መንግስት ትኩረት ማድረግ አለበት ለእነዚህ ለገበሬዎች፣ ለእነዚህ ለጀግኖች ማለት ነው። እነዚህ የኢትዮጵያ ጀግኖች ናቸው። በሬያቸውን ሽጠው ማሳቸውን ሽጠው ነው ይህንን መሳሪያ የገዙት። በገዙት መሳሪያ ነው እንትን ጥይት እየገዙ ነው እነዚህ የሚጠቀሙት ማለት ነው። መንግስት ምንም አይነት ድጋፍ አያደርግላቸው እስካሁን ድረስ። ወያኔ ወሎ ውስጥ እስተገባ ድረስ እየገዙ ነው እየተዋጉ ያሉት። ከወጡ 3 ወር 4 ወር ምናምን ይሆናቸዋል ከቤታቸው ተወጡ። አሁንም ከየትም ቦታ የተሰበሰበው ሽፍታ ሌባ ሰርቆ ለመውጣት ከደሴ፣ ተኮምቦልቻ፣ ከሐይቅ ከየትም ቦታ የዘረፈውን በመኪናው ተቆመ ተጭኖ በጣም ቆይቷል ማለት ነው። አሁን ያንን የዘረፉትን ነገር ለማስወጣት ከባድ ጫና እየፈጠረባቸው ነው ያሉት። ስለዚህ መከላከያ ሊደርስላቸው ይገባል፣ ለእነዚህ ለጀግኖች ማለት ነው። ኢትዮጵያም ትፈልጋቸዋለች እነዚህን ጀግኖች፣ የአማራም ሕዝብ ይፈልጋቸዋል ማለት ነው። ስለዚህ ይሄ ከየትም ተሰባስቦ የተለቃቀመ ጁንታ በዛ አካባቢ መንገድ አግኝቶ እንዳይወጣ መንግስት ጥንቃቄ ማድረግ አለበት ማለት ነው። ሌላው ባጫ ደበሌ ያስተላለፈው መልእክት አለ ማለት ነው። ባጫ ለአማራ ክልል ወጣቶች የመከረው ምክር እኔም ተመችቶኛል። በየአካባቢህ ዝጋ ነው፣ በቃ ደፍቶ መጠበቅ ምናምን አይደለም። ጦርነት ተገለባባጭ ነገር ነው። ዛሬ ትሸነፋለህ፣ ነገ ታሸንፋለህ። ስለዚህ ያለው ምንድን ነው ባጫ? በየአካባቢህ በ100 ሜትር አካባቢ ዝጋ ነው መንገድህ፣ መዝጋት ነው። መንገድህን ትዘጋለህ በድንጋይ በምናምን፣ አንተ ቁጭ ትላለህ ማለት ነው። ተደፍጠህ ግን ብቻህን ቁጭ ብትል ይሄ አስቸጋሪ ነገር። መንገድህን ትዘጋለህ፣ በድንጋይ በግንድ ትዘጋለህ። ከዛ በኋላ ትጠብቀዋለህ ማለት ነው ጥላት ሲመጣ። ይሄ ነው መደረግ ያለበት፣ ይሄ ነው። በጭራሽ እነሱ ይችን የዘረፏትን ከደሴ፣ ተኮምቦልቻ፣ ከከሚሴ ከየትም ቦታ የዘረፏትን ነገር በጭራሽ አንዲት ፍሬ እንድትወጣ አይፈቀድም። አንዲት ፍሬ፣ especially ለአማራ ወጣት እነሱ ይችን የዘረፏትን ይዘው ወጡ ማለት፣ እነዚህ ዘራፊዎች ወጡ ማለት መመለሱን ይመለሳል። መቀሌ ይወሰዱት፣ የትም የትም ቦታ ይወሰዱት መመለሱን ይመለሳል። ግን እነሱ ወንድ ሆነው ይችን የዘረፏትን ነገር ማስወጣት የለባቸው። ተፍተው ነው መውጣት ያለባቸው። ከዲጂታ ክልል መውጣት አይገባቸውም። እጃቸውን መስጠት ብቻ አንድና አንድ ይሄን ለነሱ። እነሱ አምልጠው መውጣት የለባቸውም። እጃቸውን ሰጠው ብቻ ተሸንፈናል ብለው ተንበርክከው አማራን ጉልበቱን ስመው ነው እነሱ ማለፍ ያለባቸው። መከላከያን ጫማውን ጠርገው ስመውት ነው ማለፍ ያለባቸው እንጂ በጭራሽ እነሱ መሳሪያቸውን ይዘው መቀሌ መመለስ የለባቸውም። ስለዚህ መከላከያ አሁንም ለነዚህ ለራያ ጀግኖች ባለሽርጦች ሊደርስላቸው ይገባል ማለት ነው። ሊደርስላቸው ይገባል። በራያ አካባቢ ያለው መንገድ መጠናከር አለበት፣ መጠንከር ያለበት። በምዕራብ ወሎ ያለው ፋኖ እየሰራ ነው ስራውን ማለት ነው። ስራው እየተሰራ ነው፣ እየተጨረሰ ነው። መጨረሻ ላይ ነገሩ ይነገራል። የነ ዘመነ ካሴ ጀግና ማለት ነው። እየጠበሰው ነው ወያኔን በዛ ያለው። ያንን ምዕራብ ወሎውን ተውት፣ ለፋኖ ተውት፣ ችግር የለም። ግን እዚህ ያለው ከአፋር ክልል ከባቲ ከየቦታው ተሰባስቦ በራያ በኩል ለመውጣት ይፈልጋል። ከደሴ ከሐይቅ የዘረፋቸው፣ ከኮምቦልቻ የዘረፋቸው መኪኖች ሐይቅ ዳርቻ ላይ ቆመዋል።
እና ስለዚህ ይሄ በዚህ መውጣት የለባቸውም። ህዝቡ መጠንከር አለበት ማለት ነው። ዮሐንስ ቧያለው በጣም ደስ የሚል ነገር ነው የተናገረው ዛሬ። እነሱ አይደለም ይችን የዘረፏትን ይዘው መውጣት ቀርቶ የበሏትን እናስመልሳቸዋለን ብሏል። ማለት የበሏትን እናስመልሳቸዋለን። የዘረፉትን ይዞ መውጣት አይደለም፣ ከዚህ የበሉትንም ነው የምናስመልሳቸው ብሏል። እንግዲህ በጣም ደስ የሚል ነው። መከላከያው በሞራል ላይ ነው ያለው። ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ጦር ግንባር ከወረዱ ቀን ጀምሮ የኢትዮጵያ መከላከያ ሰራዊት በወኔ ነው ያለው። እያሸነፈ ነው። ድል እያደረገ ነው። ጠላቶቹን አስበርክኮ እየገረፈ ነው። መውጫ ብቻ እየለመኑ ነው። አሁን የደሴን ህዝብ ተሰብሰቡ፣ መውጫ ብቻ ለምኑልን እያሉ ነው ማለት ነው። ይሄ ነው ጥላት። እነ ጌታቸው ረዳ የሉም። ያ ሁሉ ከበሮ ይዞ የሚዶባ አክቲቪስት የለም፣ ተጨርሷል። ድምጥ ማጥያውን የጠፋው ማለት ነው። እነ አሜሪካ እነ ምናምን የሉም፣ ድምፅ የለም በዚህ ሰዓት። ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ፣ የአፋር ልዩ ኃይል፣ ሚሊሻ ጥላትን አስጎንብሷል ማለት ነው። አስጎንብሶታል ጥላትን። ተው ብለናል መጀመሪያውን። እናንተ የሚያምርባችሁ እየመጣችሁ እዚች ሁለቷ ክልል ላይ የዕለት ጉርሳችሁን መሸቀል ነው የሚያዋጣችሁ፣ ጦርነት አይበጃችሁም ለእናንተ ተብለው ተመክረዋል። ልምቧ ብለው ነው የመጡት። ስለዚህ አሁን ደግሞ መውጫ ፈልጉልን፣ አስወጡን። ቤተ ክርስቲያን ሂዶ ቄስ መለመን፣ መስጊድ ውስጥ ሂዶ መለመን አይቻልም። አሁን አይቻልም። እናንተ የዘረፋችኋትን አንዲት ነገር ሳትቀር ስትመልሱ ብቻ ነው ቤተ ክርስቲያን ሆነ መስጊድም ሆነ የእናንተን ትእዛዝ የሚያከብርላችሁ። መስጊድ አቃጥላችሁ፣ ቤተ ክርስቲያን አቃጥላችሁ እንዴት ነው ለእናንተ የቤተ ክርስቲያን የመስጊድ ሰዎች የሚያዝኑላችሁ የሚለምኑላችሁ? አታፍሩ? አታፍሩም ትንሽ እናንተ? እና በሁሉም ግንባር የተጠናቀቀ ነው። ደሴና ኮምቦልቻ ያሉት ወጥመድስት ናቸው ያሉት። እነዚህም በትንሽ ጊዜያት ለህዝባቸው እጅ ይመለሳሉ። እና አድማጭ ተመልካቾች ቪዲዮውን like፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።